Of America.
ከመስከረም 2 ጀምሮ በአዲስ አበባ ከተማና ዙሪያዋ የኦሮሞ ነጻ አውጪ ግንባር ኦነግ አመራር አባሎችን አቀባበል ዝግጅትን ተከትሎ በተቀሰቀሰ ግጭትና በተፈጸመ ጥቃት የብዙ ሰው ሕይወት ለመጥፋቱ ምክንያት መሆኑ ሲዘገብ ሰንብቷል። ዓለም አቀፉ የሰብአዊ መብት ተቋም አምነስቲ ኢንተርናሽናል ከተለያዩ ሆስፒታሎች አገኘሁት ያለው መረጃ ጠቅሶ በዚህ ግጭትና ጥቃት 58 ሰዎች መገደላቸውን ይፋ አድርጓል። የፌዴራል ፖሊስ ኮሚሽን ቁጥሩ አምነስቲ ያለው ሊሆን እንደሚችል ለአሜሪካ ድምጽ መናገራቸውም ይታወሳል። ሰኞ ዕለት መግለጫ የሰጡት የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ደግፌ በዲ በአዲስ አበባ የ28 ሰዎች ሕይወት ማለፉን ገልጸዋል። እርሳቸውን ተከትሎ በትላንትናው ዕለት ለሀገር ውስጥ መገናኛ ብዙኃን መግለጫ የሰጡት የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ አህመድ ሸዴ ከመስከረም 2 ጀምሮ የተለያዩ የፖለቲካ ኃይሎችን ለመቀበል በደጋፊዎቹ መካከል በተፈጠረ ያልተገባ ፉክክር ግጭቶች መፈጠራቸውን አስታውሰው ግጭቶቹ እየሰፉ ሄደው በቡራዩ 27 ሰዎች፣ በአዲስ አበባ ደግሞ 28 ሰዎች፣ በጥቅሉ 55 ሰዎች ሕይወታቸው ማለፉን ተናግረዋል። ከታሰሩ ሰዎች ጋር በተያያዘ የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ሜጀር ጀነራል ደግፌ በዲ ለአሜሪካ ድምጽ በሰጡት መግለጫ 3000 ያህል ሰዎች መታሰራቸውን፣ ከነዚህ ውስጥ ብዙዎቹ ሲለቀቁ 1204 የሚሆኑት ለትምህርት ወደ ጦላይ ማሰልጠኛ መወሰዳቸውን፣ 174 ደግሞ ለፍርድ እንደሚቀርቡ ተናግረዋል። ይህንኑ የእስር ሁኔታ ሲገልጹ ሰዎች ከጫት መቃም፣ ከሺሻ ማጨስና ተያያዥ ጉዳዮች ጋር ተይዘው የታሰሩ እንደነበሩ ጠቅሰዋል። ዓለም አቀፉ የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል ሰዎች የታሰሩበት መንገድንና በጅምላም ወደ ጦላይ መወሰዳቸውን ተቃውሞ መግለጫ አውጥቷል። የአምነስቲን መግለጫ በተመለከተ ማብራሪያ እንዲሰጡን የድርጅቱን የአፍሪካ ቀንድ ተመራማሪ አቶ ፍስሐ ተክሌን ማምሻውን አነጋግሬያቸው ነበር።
ያ እስር ተፈጸመበት አካሄድ የህግ አግባብ የለውም። የኢትዮጵያንም የዓለም አቀፍ ሕግን በጣሰ መልኩ የተፈጸመ ነው። አንደኛ ሰዎች ሺሻ ሲያጨሱ ወይም ጫት ስለቃሙ ነው ያሰርናቸው የሚል ነገር ነው ያለው አንደኛ። ሁለተኛ ደግሞ ያልተፈቀደ ሰልፍ ውስጥ ተሳትፈዋል ተብሎ ነው። ሶስተኛ ደግሞ ዝርፊያ ተብሎ ነው። ግን አያያዛቸውን በተመለከተም ወደ ጦር ካምፕ ተወስደዋል። ጦላይ ጦር ካምፕ ለተሃድሶ ትምህርት ተብሎ ማለት ነው። እና እነዚህ ነገሮች ያው ሰዎች የሚያዙት በህግ አግባብ ብቻ መሆን አለበት የሚባለው በግልጽ በተቀመጠ ህግ ያንን አያሟላም። ምክንያቱም ሺሻ ማጨስም ጫት መቃምም በኢትዮጵያ ህግ የተከለከለ ነገር አይደለም። ሁለተኛ ሰላማዊ ሰልፍ ውስጥ መሳተፍም እንደዚሁ የተከለከለ ነገር አይደለም። ሶስተኛ ደግሞ የያዙበት ሁኔታ ቤተሰባቸው ርቀው ፍርድ ቤት ለጠበቃ ምንም access በሌለበት ሁኔታ፣ ተደራሽ ባልሆነ ሁኔታ ጦላይ ማለት ወደ 300 400 ኪሎ ሜትር ከአዲስ አበባ የራቀ ነው። ወደዛ ነው የተጋዙት እና ሰብአዊ መብታቸውን የሚጥስ ነው የሚለው እና በዶክተር አብይ የሚመራው መንግስት ከመጣ በኋላ ብዙ የሰብአዊ መብት መሻሻሎች አለ ብለን ሁሉም ሰው ሁሉም አካል ተስፋ በያዘበት ጊዜ እንደዚህ ወደ ኋላ የሚመልስ ነገር ሳስቦናል የሚለውን ነገር ለመግለጽ ነው መግለጫ ያወጣነው።
የአዲስ አበባ ፖሊስም ለሀገር ውስጥ መገናኛ በሰጡት መግለጫ የፌዴራል ፖሊስንም እኛ እንዳነጋገርናቸው የሚሉት ምንድን ነው፣ በዚህ ሰዎች የያዝነው ከአዲስ አበባም ከቡራዩም ነው። ከቡራዩ ወደ 310 የሚሆኑ ሰዎች እንደውም አብዛኞቹ ከግድያ ጋር በተያያዘ ወንጀል፣ ከአዲስ አበባም እንደዚሁ የሰው ሕይወት አልፏል፣ በድንጋይ በመደብደብ በስለት ነገርም እንደዚሁ ከአዲስ አበባም አልፏል። በቀጥታ ከወንጀል ጋር የተያያዙ ነገሮችን ይዘናል። ሌሎቹን ደግሞ አጣርተን የምንለየው ይሆናል። ምክንያቱም ከዘር ጋር የተያያዙ ስድቦች፣ ዘርን ከዘር የሚያጋጩ አጸያፊ ስድቦች በሰልፍ ላይ ሲነሱ ነበረ። ሰልፉም ደግሞ ፍቃድ ያልተጠየቀበት ነበረ እና እንደዚህ አይነት ነገሮችን ሕግን ልናስከብር ስንል ደግሞ ያፈሳ ነው ይባላል እና ሕግን ለማስከበር የወሰድነው እርምጃ ነው ብለዋል። እና አምነስቲ እንደዚህ አይነት ነገሮችን እንዴት ነው በሕግ አግባብ መያዝ ያለባቸው ይላል? እንደዚህ አይነት የተፈጸሙ ወንጀሎች ተፈጽመዋል ብሎ ሲያምን እንዴት ነው በሕግ አግባብ ጉዳዩን ማየት የሚችለው ፖሊስ?
አንደኛው ያው ሰልፍ ላይ መሳተፍ ያልተፈቀደም ቢሆን ወንጀል አይደለም። ምክንያቱም የኢትዮጵያ ሕግም ዓለም አቀፍ ሕጉም ላይ ማስፈቀድ ግዴታ አይደለም። የማሳወቅ ግዴታ ሊኖር ይችላል። እሱም ያን ያህል ብዙ ግዴታ አይደለም። ለምሳሌ አሁን ሰኞ ዕለት የተካሄደውን ሰልፍና ከዛ ውስጥ የነበረውን ቡራዩ ውስጥ የነበረውን ግጭት በማውገዝ ነው የተወጣው እና immediately በ emotion የተወጣ ሰልፍ ነው። ስለዚህ ለማሳወቅም እንትን ለማለትም ጊዜ አልነበራቸው። ይህንን accommodate በሚያደርግ መልኩ ነው ህጉ መተርጎም ያለበት እና ማሳወቅ የሚለው እንኳን ቢባል እሱ ባያሳውቁ ራሱ ያ tolerate መደረግ ያለበት፣ ምክንያቱም ለመብቶች መከበርና መተግበር ሰፊ ቦታ ሜዳ መኖር አለበት እና እንደዚህ አይነት ነገሮች መንግስት tolerate ሊያደርጋቸው የሚገባ ናቸው፣ ሊታገሳቸው የሚገባ ናቸው። ምክንያቱም እንደዚህ መብቶችን ሰፋ አድርጎ ነው መተርጎም ያለባቸው። መመዘኛው ያ ነው። ሁለተኛ የተባለው ነገር ራሳቸው የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ሰኞ ዕለት በሰጡት መግለጫ በግልጽ አስቀምጠውታል። ሺሻና እንትን ሲጠቀሙ የተገኙ ሰዎች ብለው ነው የተናገሩት። ይህን እንግዲህ ከፖሊስ ኮሚሽኑ የተገኘ መረጃ ነው። ስለዚህ ምንም እንትን የሚል ነገር አይደለም። ግን ያው ከመንግስት በኩል ከመንግስት ባለስልጣናት የሚሰጡት መግለጫዎች እርስ በርሳቸው የሚታጡ ስለሆነ ለዚህ ግራ መጋባት አድርገውናል እንጂ ከራሱ ከፖሊስ ኮሚሽን የተሰጠ ሺሻ ሲጠቀሙ የነበሩ ሰዎችን ይዘን መክረን ለቀናል ያሉት። ህግም ስናስከብር በህግ መሰረት ነው። የህግ ማስከበር ያልተወሰነ ስልጣን፣ አግባብ የሌለው ስልጣን አይሰጥም። ስለዚህ ሰዎች ሲታሰሩ የሚፈጸሙ ስነ ስርዓቶች አሉ። ጠበቃ ሊያገኙ ይገባቸዋል። ቤተሰባቸው ጋር ሊያገኙ ይገባቸዋል። በተወሰነ ሰዓት በተቻለ መጠን በ48 ሰዓት ውስጥ ፍርድ ቤት ሊቀርቡ ይገባል። ብዙዎቹ ለምሳሌ 1200 የሚሆኑት ከቤተሰብ ከእንትን በማይገናኙበት ሁኔታ ተይዘው እንደገና አሁን ደግሞ ወደ ጦላይ ጦር ካምፕ ነው የተጓዙት። እንደዚህ አይነት ቦታዎች ላይ የማይታወቁ የማሰሪያ ቦታዎች ላይ ሰዎች ሲጋዙ ደግሞ ለተለያዩ እንግልትና አንዳንዴ ደግሞ ለስቃይ torture ለሚባለው የሚያጋልጥ ነው። ምክንያቱም official የሆኑ የእስር ቦታዎች ላይ ሰዎች ይከታተሏቸዋል፣ ጠበቃ ያያቸዋል፣ ቤተሰብ ያያቸዋል።
በግልጽ በሚታወቁ የእስር ቦታዎች ላይ
እዛ ላይ ሲሆን የሚከታተሏቸው አካላት አሉ። የኢትዮጵያ ሰብአዊ መብት ኮሚሽንም ሊሆን ይችላል፣ ቀይ መስቀልም ሊሆን ይችላል፣ ሌሎችም ይከታተላል። እነዚህ ግን የማይታወቁ ምንም በሕግም እንደ እስር ቤት ያልተቋቋሙ ቦታዎች ላይ ሰዎች ሲታሰሩ ግን ይህ ክትትል የለም። ማንኛውንም ነገር ሊደረጉ ይችላሉ ሰዎቹ። ስለዚህ እንደዚህ አይነት ነገሮች መፈጸም የለባቸውም። በኢትዮጵያ ሕግም በኢትዮጵያ ሕገ መንግስትም በዓለም አቀፍ ሕግም ላይ የተቀመጡትን የሰብአዊ መብት እንትኖች የሚጥሱ ነው። ስለዚህ ሕግ ማስከበሩ ልክ ነው። ጥቃት ላይ ፈጸሙ፣ የጥላቻ መልእክት የሚያስተላልፉ ንግግሮችን ያደረጉ ሰዎች በሕግ መሰረት ሊጠየቁ ይገባል። ግን ሲጠየቁም ደግሞ በሕግ አግባብ መሆን አለ።
ስለዚህ ዓለም አቀፉ የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል አሁን ከኢትዮጵያ መንግስት ምንድን ነው የሚጠይቀው? የኢትዮጵያ መንግስት ምን ማድረግ አለበት ነው የሚለው?
እነዚህ ከሕግ አግባብ ውጭ የተያዙ ሰዎች ወይ ወንጀል ፈጽመዋል ከተባለ ያለባቸው ማስረጃና የጣሱት ሕግ ተጠቅሶ መከሰስ አለባቸው። ከዘመድ ከሕግ ከፍርድ ቤት ርቀው የተያዙ ሰዎች ተመልሰው መምጣት አለባቸው። የማይታወቅ ወንጀል ፈጽመዋል ተብሎ የተያዙ ሰዎች ከዚህ በኋላ መያዝም የለባቸው። እንደዚህ አይነት ነገር መደገም የለበትም። እዛው አጋጣሚ ደግሞ የምንናገረው ሰልፍን በተመለከተ ያለው ሕግ መስተካከል አለበት፣ ግልጽ መሆን አለበት። ሰልፍ እንዴት ነው የሚወጣው? ሰልፍ ላይ የፖሊስና የሕግ አስከባሪ አካል ምንድን ነው? እንዴት ይደረጋል? እንዴት ነው ኃይል የሚጠቀመው? መቼ ነው የሚለው ነገር ግልጽ መሆን አለበት እና ይህንን በተመለከተ ያው የህግ ለውጥ የአሰራር ለውጥ መታየት አለበት። ስለዚህ እስካሁን የተገኘውን በሰብአዊ መብት በኩል ያለውን ተስፋ የሚያጨልሙ እርምጃዎች ባይወሰዱ ጥሩ ነው የምንለው።
በሌላ በኩል ባለፈው ሳምንት አርብ ከዚሁ ከእስር ጋር በተያያዘ የፌዴራል ፖሊስ ኮሚሽን ኮሚሽነር ዘይኑ ጀማልን አነጋግሬያቸው ነበር። ኮሚሽነር ዘይኑ በእለቱ እንደገለጹልን ከቡራዩ ከ300 በላይ ሰዎች በቀጥታ ከግድያ ጋር በተያያዘ ተጠርጥረው መታሰራቸውን፣ እንደዚሁም ደግሞ በአዲስ አበባ በቀጥታ ከግድያ ጋር በተያያዘ እና በሌሎች ጉዳዮችም ተጠርጥረው መያያዛቸውን፣ ተለይተውም ደግሞ ከግድያ ጋር በተያያዘ የታሰሩት ለፍርድ እንደሚቀርቡ ገልጸውልን ነበር። አያያዛቸውን በተመለከተ በጅምላና በአፈሳ እንደሆነ የሚቀርበውን ቅሬታ ጠቅሼ ሰዎች በአፈሳ እንዴት ይያዛሉ? በአፈሳ የተያዙትን ሰዎች እንዴትስ መለየት ይቻላል? ስል ጠይቄያቸው ነበር።
አፈሳ መልክ እንዲታፈስ ታስቦ የሚሰራ ነገር የለም እና ግን እንደዚህ አይነት ስራ ሲሰራ ሁሉም ነገር perfect ነው ማለት ግን አይቻልም። Perfectly ይሄዳል፣ በቃ ምንም ስህተት አይኖረውም ማለት አይደለም። ስህተት ሊኖረው በእርግጠኝነት ይችላል። ግን የኛ ዓላማ አፈሳ አይደለም። የኛ ዓላማ ተጠርጣሪ በግድያ ወንጀል የፈጸሙ በወንጀላቸው እንዲጠየቁ ወደ ፍርድ ቤት እንዲቀርቡ፣ መታረም ያለባቸው ደግሞ ታርመው፣ ምክንያቱም ለሀገርም ሰላም ለራሳቸውም ለታሰበውም ለውጥ ለሁሉም ነገር ይሄ የያዙት የብጥብጥ tendency ለማንም የማይጠቅም ስለሆነ፣ ለሀገርም የማይጠቅም ስለሆነ፣ አብዛኛው ሕዝብ ደግሞ ለውጥ ፈላጊ ስለሆነ፣ የተወሰኑ ጥቂት ወጣቶች አብዛኛው ወጣት ለውጥ የሚፈልጉ ከመሆኑ አንጻር ሕግ በተላለፈ መንገድ፣ ሕገ ወጥ በሆነ መንገድ ብሔር ለብሔር የሚያጋጭ መፈክር፣ ብሔርን ነጥሎ መስደብ፣ ጸያፍ የሆነ ስድብ በማሰማት እና ሁከትና ብጥብጥ መፍጠር የቻሉ ወጣቶች መታረም አለባቸው። ብዙ እንደመሆናቸው መጠን ሁሉም ለፍርድ አቅርቦ ከሶ ምን ብሎ ማለት የ transition ወቅት ስለሆነ ምናልባት እንደዛ ላናደርግ እንችላለን። ግን ሊታረሙበት የሚችሉበት መንገድ መፈለግ ስላለብን በሁለት ክፍለን ነው እና እንትን ያደረግነው። እና አፈሳ ግን በስህተት የታሰረ ሰው ካለ immediately ነው አጣርተን የምንፈታው። ምክርም ካስፈለገው መክረን የምንለቅበት situation አለ እና ስለዚህ ያን ያህል የአፈሳ ፍላጎት የለንም። ስለዚህ በአፈሳ መልክ ታስቦ የተሰራ ስራ እንደሌለ ግን ህዝቡ በደንብ ማወቅ መቻል አለበት የሚለውን ቢያዝ ይሻላል።
ኮሚሽነር ዘይኑ ጀማል አያይዘው መንግስት የሀገሪቱን ሰላምና ሕግን የማስከበር ጽኑ ፍላጎት እንዳለው ጠቅሰው ከዛ ጎን ለጎን ግን ወጣቶች የሀገራቸውን ሰላም ለማስጠበቅ ከጸጥታ አካላት ጎን መቆም እንደሚገባቸው አስገንዝበዋል።
በቀጣይ የተቀናጀ ስራ መሰራት አለበት። እኛ ብቻ አይደለም፣ የጸጥታ ኃይሉ ብቻ አይደለም ባይዘው ይህን ስራ መስራት አለበት። ወጣቱ የሚታረምበት መንገድ ህዝቡም ራሱ በየአካባቢው ተደራጅቶ ወጣቱ እንዴት መታረም እንዳለበት ተባባሪ መሆን አለበት። የመንግስት መዋቅሮቹ በተገቢ ወጣቱን አደራጅተው በስራ ፈጠራና በተለያዩ ሌሎች የስልጠና ሌሎች ሌሎች ነገሮች የሚሰማሩበት መንገድ መሻት አለባቸው። ለዚህ ፈቃደኛ ያልሆኑ የማይተባበሩ ወጣቶችን በተመለከተም ህዝቡ እያጋለጠ የእርምት እርምጃ እንዲወሰድባቸው ማድረግ አለበት። ወጣቱ በዚህ መልኩ ታርሞ ካልቀጠለ አስቸጋሪ ነው የሚሆነው። በዚህ መልኩ መቀጠል አንችልም። በጣም አስቸጋሪ ነው። ወጣቱ ለራሱ ነው። ይሄ ሀገር ከተገነባም ይሄ ለውጥ ስር ሰዶ በዚህ ሀገር ውስጥ ዲሞክራሲ፣ ነጻነት፣ ፍትህ፣ እኩልነት፣ አንድነት ከተረጋገጠ ዋናው ተጠቃሚ ወጣቱ ነው። ባለፈውም እንደተናገርኩት ዋናው ተጠቃሚ የተወለደውም ያልተወለደውም ወጣት ነው። ስለዚህ ወጣቱ ይሄን አስቦ መጓዝ መቻል አለበት። ይሄን አስቦ የማይጓዝ ወጣት ጋር ህብረተሰቡን በደንብ ነቅቶ ሊያጋልጥ ይገባል። መታረም ያለበትን ሊታረም ይገባል። የመንግስት አስተዳደሮችን በዚህ ጉዳይ ላይ መፍትሄ ሊፈልጉ ይገባል። ስለዚህ የጋራ ትብብር ይጠይቃል። ፖሊስም ከዚህ አንጻር ከተለያዩ stakeholder ኦች ጋር ከወጣቱ ከራሱም ጋር ሆኖ ወጣቱ በጸጥታውም በሰላም ጥበቃውም በልማቱም እና በሚደረገው የዲሞክራሲ ስርዓት ግንባታውም ላይ ብቁ ተሳትፎ እንዲያደርግ የህግ የበላይነት ላይ እንዲከበር በዚህ ሀገር ውስጥ የበኩሉን አስተዋጽኦ ከማድረግ አንጻር ፖሊስም ከወጣቱ ጋር አብሮ የሚሰራበት እቅድ አውጥቶ ይንቀሳቀሳል።
የታሰሩ ሰዎችን በተመለከተ በትላንትናው ዕለት መግለጫ የሰጡት የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ አህመድ ሽዴ በቡራዩ ከተማ በግጭቱ ተሳትፈዋል በሚል የተጠረጠሩ 394 እንዲሁም በአዲስ አበባ 170 ሰዎች በቁጥጥር ስር ምርመራ እየተደረገባቸው እንደሆነ፣ በአዲስ አበባ ግጭቱ እንዲቀጣጠል አድርገዋል በሚል የተጠረጠሩ 1200 ሰዎችም በቁጥጥር ስር መዋላቸውን ተናግረዋል። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።